መርፌ ስንቱን ቀዳዳ ትስፋው። ደራሲ አሌክስ አብርሃም፣ ዙቤዳ ከሚለው መጽሐፍ ውስጥ የተወሰደ። ዙቤዳ ስልክ ደወለችና አብርሽ አለችኝ። ድምጿ ውስጥ ምቾት አለ፣ አይጎረብጥም። የዙቤዳ ድምፅ ከዙቤዳ ቆዳ የተቀመረ ይመስለኛል። ቆዳዋ ደግሞ ድምጿን የለበሰ፣ ሁለቱም ነፍሴን ይለሰልሱኛል። ወይዬ የኔ ቆንጆ፣ የኔ ማር፣ የኔ ለስላሳ፣ የኔ ሐር፣ የኔ ፍቅር፣ የኔ ደስታ፣ የኔ ሳቅ፣ የኔ ፌሽታ፣ የኔ ሐሴት፣ የኔ። ዙቤዳ ዝም ብላ ስታዳምጠኝ ቆየችና ዝምታዋ እስክሪብቶና ወረቀት ይዛ ያልኩትን ሁሉ የምትመዘግብ ነበር የሚያስመስላት። ረጋ ብላ አባባ ሊያናግሩ ይፈልጋሉ አለችኝ። ምን ብዬ በድንጋጤ ዝም አልኩ። የጨው አምድ። ይሄማ ቀልድ ነው ዜድ፣ አንቺ ደግሞ በማይቀለደው ትቀልጃለሽ። ወላሂ እየቀለድኩ አይደለም አብርሽ አለችኝ። ረዥም ዝምታ መሃላችን ሰፈነ። ምነው ድምፅ ጠፋ? አንበሳ ገላለህ የሚለው ባልሽ ቅጠል ሲንኮሻኮሽ ገደል ገባልሽ ሂሂ ብላ በሚያምር ሳቋ ተቅጨለጨለች። ይሄው ናት የኔ ዙቤዳ። በየትኛውም አስጨናቂ ሁኔታ ውስጥ ብትሆን ወይ ፍንክች ከሳቋ የተረጋጋች፣ እርጋታዋ ደግሞ የሚያረጋጋ፣ ደግሞ እሷ ላይ ብቻ አይቆምም፣ ይተላለፋል። እንደ ሽቶ ከእሷ ላይ ይነሳና በመረጋጋት ጠረኑ ነፍሴን ያውዳል። አባባ ቅጠል ብቻ አይደሉም፣ ትቀልጃለሽ እንዴ? ግንድ ነው የወደቀብኝ አልኳት። አባባ የምላቸው አባቷን ጋሽ ጀማልን ነው። በጣም የሚገርመኝና የሚደንቀኝ ነገር የዙቤዳ እህትና ወንድሞች በሙሉ አባታቸውን አንቱ እያሉ ነው የሚጠሯቸው። አንድ ቀን ታዲያ ዙቤዳን ጠየቅኳት። ዜድዬ እንዴት አባትሽን አንቱ ትያለሽ? ትልቅ እህቴ ዛህራ አንቱ ስትል ሰማሁ፣ በዛው ቀጠልኩ። የኔ ታናናሾችም አንቱ ነው እኮ የሚሏቸው አለችኝ። ትልቅ እህቷ ዛህራ ጋር የዛሬን ያድርገውና እንግባባ ስለነበር ዛህራንም ጠየቅኳት። ዛህራ አባት አንቱ ይባላል እንዴ? ትልቅ ወንድማችን አንዋር አንቱ እያለ ይጠራቸው ስለነበር በዛው ለመድኩ አለችኝ። ሲወርድ ሲዋረድ የመጣ አንቱታ። በጣም የሚያስቀው ታዲያ የመጀመሪያው የአንቱታው ጅማሬ ትልቁ ልጅ ኡስማን ሲሆን የጋሽ ጀማል ልጅ ሳይሆን ገና ትዳር እንደመሰረቱ ልጅ ሳይወልዱ በፊት አብሯቸው መኖር የጀመረ የጓደኛቸው ልጅ ነበር። ከዛ በኋላ የተወለዱት ሁሉ አባታቸውን አንቱ እያሉ ቀጠሉ። የዙቤዳ አባት ጋሽ ጀማል የተፈሩ የተከበሩ የአገር ሽማግሌ፣ በዚያ ላይ አዱንያ ሞልቶ የተልከሰከሰላቸው ሀብታም ናቸው። በየዓመቱ ለረመዳን ዝሆን የሚያካክሉ በሬዎች እያረዱ ሰደቃ ያበላሉ፣ ምስኪኖችን ያስፈጥራሉ። ቤታቸው አስፈሪ ግርማ ሞገስ አለው። ወደ ላይ የአጥሩ ግንብ ርዝመት እንኳን ተራማጅ ፍጥረት በራሪም አዕዋፍ የሚዘሉት አይመስልም። በዛ ላይ አጥሩ ጫፍ ላይ የተጠማዘዘው ሽቦ አንዳንዴ የነዙቤዳን አጥር ስመለከት ከመኖሪያ ቤትነት ይልቅ በሰሩት ወንጀል የዘላለም እስራት የተፈረደባቸው አደገኛ እስረኞች የታሰሩበት እስር ቤት ይመስለኛል። ታዲያ ፍቅር የሚባል ጉድ የማያሻግረው ወንዝ የማያዘልለው ከፍታ የለምና መሰላል ሆኖ ይሄን አጥር አዘለለኝ። ምን ማዘለል ብቻ፣ ግቢውን አልፌ የዋናውን ቤት በር በርግጄ እነ ዙቤዳ ሳሎን እዛ የሚያምር ምንጣፍ ላይ ከነጫማዬ ስቆም ቤተሰቡ ተበጣበጠ። ዙቤዳ የምትባለውን ወርቅ የሆነች ልጃቸውን አፍቅሬ አገባታለሁ አልኩ። ዙቤዳን ብትሆን የምትይዝ የምትጨብጠውን እስክታጣ አፍቅራኝ ነበር። ግን ዙቤዳ እንደኔ ማሬ ፍቅሬ ጂኒጃንካ አትልም። ዝም ብላ ዓለምን በሚያስሩ ውብ አይኖቿ የፍቅር ጅረት እያጎረፈች ነፍሴን በሐሴት ታረሰርሰዋለች። ዶሮ እንቁላሏን አቅፋ በሙቀቷ ጫጭቶቿን እንደምታስፈለፍል ዙቤዳም በሩህሩህና ደግ ጸባይ እቅፍ አድርጋኝ ከዚህ ዓለም በሻገተና በክፋት በበሸቀጠ ቅርፊት የተጠቀለልኩ እኔን በፍቅር ትወልደኛለች።
በአይኖቿ አቅፍ አድርጋ ታሞቀኛለች። አይን የተፈጠረው ሁሉን ለማየት ነው ሲሏችሁ አትስሙ። የዙቤዳ አይን የተፈጠረው እኔን ብቻ ለማየት ነው። አቤት ዙቤዳ ማየት ስትችልበት! አስተያየቷ ቅኔ ያለው፣ አስተያየቷ ጀግና ያደርገኛል። አስተያየቷ ሁሉ ነገሯን እንደሰጠችኝ የሚያረጋግጥ የብርሃን ፊርማ ነው። ዙቤዳን በሙሉ ልቤ አፈቅራታለሁ። እናቷ ቢመክሯት፣ አባቷ ቢዝቱና ቢቆጡ፣ ወንድሞቿ በቀን ሁለት ጊዜ ጧትና ማታ ቢሸልሉ ቢፎክሩ፣ ዙቤዳ የኔ የፍቅር ሰው ወይ ፍንክች፣ አብርሽን እወደዋለሁ ወላሂ እወደዋለሁ ብላቸው እርፍ። ወንድሟ የዙቤዳ ነገር አልሆን ቢለው እኔ ጋር መጣና ለቀቅ አድርጋት አለኝ። ዜድን እወዳታለሁ፣ እግዚአብሔርን እወዳታለሁ አልኩታ። በዛ በዚህ በመሃል ላይ የታጠረ ፍቅር። በየእምነታችን ለአንድ ፍቅር አምላኮቻችን ምስክር ጠርተን ወይ ፍንክች አለን። ቤተሰቦቿ ግራ ቢገባቸው ሳይመርቁንም ሳይረግሙንም ግራ እንደገባቸው በቆሙበት እኛም ፍቅራችንን አይናቸው ስር ቀጠልን። ይሄ የዙቤዳ እኔን ማፍቀሯና ፍቅሯንም አፍ አውጥታ መናገሯ እነ ዙቤዳ ቤት ታላቅ ታሪካዊ ድፍረት ተደርጎ ተመዘገበ። የቅድም ቅድም ቅድመ አያቶቿ ሁሉ ይህን ድፍረት ቢሰሙ መቃብራቸውን እየፈነቀሉ ተነስተው ሐዘን ይቀመጡ ነበር። እንደ ቤተሰቦቿ አባባል ይህ አብርሃም የሚባል ልጅ ወይ አንድ ነገር አስነክቷታል ወይ እህታችንን አብሊስ ተጠግቷታል አላሉ ወንድሟ። ራሷ ዙቤዳ ናት የነገረችኝ። አብሊስ ምንድነው ዜድዬ አልኳት። ዙቤዳን ስሟን ሳቀናጣው ዜድ አደርገዋለሁ። አብሊስማ የሸይጣን አለቃ ነገር ነው አለችና ከት ብላ ሳቀች። አሁንስ ወንድምሽ አበዛው። ወይ አንቺ ትርጉሙን አሳስተሽዋል ወይ ወንድምሽ ነገር ፈልጎኛል እንዴ? አሁን ለኔ አለቃነቱን ትቶ ምን አለ ተራ ሰይጣን ቢያደርገኝ። ዙቤዳ እየሳቀች የኔ ቆንጆ ተራ ሰይጣንማ ብትሆን እንዲህ በፍቅር አታሳብደኝም ብላ በፍቅሯ ታሳብደኝና በሆነ በምወደው አስተያየት አይኖቿን ጣል ታደርግብኛለች። ባየችኝ ቁጥር የሆነ ማዕረግ የተጨመረልኝ ይመስለኛል። የኔ ማር እንዴት እንደማፈቅራት እኮ። ስትስቅ ብዙ ቀን ምኗን እንደምስማት ታውቃላችሁ? ጥርሷን። ያው ጥርሷን ስሜ ስመለስ እግረ መንገዴን ከንፈሯንም መዘየር አይቀርም ታዲያ። እውነቱን ለመናገር ለዙቤዳ ነፍስን ስጥ ብባል እሰጣለሁ፣ እሳሳላታለሁ። ሰው ሲያያት የምታልቅብኝ የሚመስለኝ እንደ ጣፋጭ ከረሜላ ስሟ አፌ ውስጥ ሲሟሟ ይሰማኛል። ፈሳሹ በጉሮሮ አድርጎ ልቤን ሁሉ አረስርሶ እስከ እግር ጥፍሬ ውስጤን ሲያጣፍጠው ይታወቀኛል። እኔ ራሴ ትልቅ ጣፋጭ የሆንኩ ይመስለኛል። ንግግሬ ሲጣፍጥ ለራሴ ይሰማኛል። ዙቤዳ ስሟ ከፊደላት አይደለም የተጻፈው። አግቹ ጰርስ ደፈሪ ተገፌዲዬ ከተባለ በገነት ከሚገኝ ፍሬ ጭማቂ ነው ተቀምሞ የተሰራው። ይሄ ፍሬ መላእክቶች ለዓመት በዓል የሚመገቡት ጣፋጭ ፍሬ ነው። ቅርጹ የብርቱካን አይነት ሆኖ ልጣጩ ከብርሃን የተሰራ። እሰይ ዙቤዳዬን እንዲህ ሳደንቃት ሳሞግሳት ባይወጣልኝም ደስ ይለኛል። ይገባታል የኔው። ዙቤዳ አገሬን ትመስለኛለች። እትብቴ የተቀበረባት ሀገሬ፣ ፈገግታዋ ባንዲራዬ፣ አይኗ መከላከያ ሰራዊቴ፣ ብቸኝነት የሚባል ጠላቴን አደባይቶ የደስታ ባንዲራዬን በልቤ ግዛት ላይ ከፍ አድርጎ የሚያውለበልብ፣ ፍቅሯ በምድር የተደበቀ ነዳጅና የከበረ ድንጋይ፣ ታማኝነቷ የሀገር ሚስጥር፣ ለየዙሪያዋን ድንበር ካለኔ ካለ ልጇ ፈቃድ ማንም የማያልፈው፣ እኔ ግን የምድህበት፣ ዳድ የምልበት፣ የምቦርቅበት፣ ለወግ ለማዕረግ የምበቃበት ምድሬ ዙቤዳ አገሬ ናት። ለየትኛውም የመኖሪያ ቤት አጥር ከውጪ ወደ ውስጥ መዝለል ይከብዳል። ከውስጥ ፍቅር ገፍቶት ለሚወጣ ግን ቀላል ነው። ዙቤዳ ከታላቁ ቤታቸው እየወጣች ለ2 ዓመታት ዓለማችንን ቀጭተናል። ዓለማችን መተያየት ነው። ዓለማችን መነካካት ነው። ዓለማችን እኔ እሷ አጠገብ እሷም እኔ አጠገብ መቀመጣችን ነው። ያ ጊዜ ማንም ምንም የማይልብን ጊዜ ስለነበር ለኛ ሰርግና ምላሽ ሆኖን ነበር። ፍቅራችን ሲጀመር ቤተሰቦቿ ያን ያህል አላሳሰባቸውም። ሲደጋገም ልጃቸውን አጫዋች ያገኙ መስሏቸው ወንድሞቿ እምብዛም ፊታቸውን አላጠቆሩብኝም ነበር። እንደውም ወንድሞቿ ወደ ሱቃቸው ብቅ ስል በወዳጅነት ያስተናግዱኝ ነበር። ሲቆይ እህቷ ዛህራ አይነ ውሃዬ እንዳላማራት ለዙቤዳ ነገረቻት። አይነ ውሃ ምንድነው ግን? በጣም ሲቆይ ያበጠው ፈነዳ። ቡም! ዙቤዳ ጋር ሱቃቸው ጎራ ብዬ እያወራን ስንጫወት ቆየንና ልወጣ ስነሳ ያው ሁልጊዜ እንደምናደርገው ከንፈሯን ሳምኳት። አቤት የዙቤዳ ከንፈር መሳም! የተላጠ የኤሌክትሪክ ሽቦ መሳም ነበር ለኔ። ይነዝራል፣ ያንዘረዝራል። የሆነ በለጭ የሚል ነገር ሁሉ አይምሮዬ ውስጥ ይፈጠራል። ይሄን ከንፈሯን ከምኑ እንደሰራው እንጃ። እንዲህ ልክ ዙቤዳን ስስማትና የዙቤዳ ታላቅ እህት ዛሃራ ወደ ሱቁ ስትገባ እንደ ሂሳብ ቀመር ልክ መጣ፣ ተገጣጠምን። እህቷ በአይኗ በብረቱ ስንሳሳም ስታየን በብረት ዱላ አናቷን የነረቷት ይመስል ደርቃ ቀረች። ዛሃራ የዙቤዳ እህት በቃ ደረቀች። እንደው ድንጋጤዋን ስመለከተው ድንገት ሳታስበው እሷን የሳምኳት እንጂ እህቷን ስስማት ያጋጠማት አትመስልም። አደራረቋን ላየ ሰው እንደገና ነፍስ ዘርታ ትመለሳለች ለማለት ይከብደዋል። ጦርነቱ ተጀመረ። ከዛን ቀን ጀምሮ ቤተሰቡ በሙሉ ሐሳቡ፣ በሙሉ ሀብቱ፣ ሙሉ ዘመዱ የሞቱትንም ሳይቀር እያነሳ እኔና ዙቤዳ ላይ አሰለፈ። እኔና ዜድዬ ደግሞ የማይታየው የእሳት ሰረገላ አገሩን ሁሉ ከቦ እኛን ሲጠብቅ ይታየን ነበርና ማንንም አንፈራም ነበር። ፍቅር። ድሮም እዚህ ሱቅ ሲልከሰከስ አላማረኝም ነበር አለች ዛህራ። ዘር ቆጠራው ተጧጧፈ። በዘራችን እንዲህ አይነት ውርደት፣ ቅሌት እየተባለ የአያታቸው ጨዋነት፣ የእናታቸው ትሁትነትና የተመሰገነ ባህሪ፣ የአክስቶቻቸውና የአክስቶቻቸው ልጆች የልጅ ልጆች ስመ መልካምነት ተነሳ፣ ተጣለ። ይሄ ሁሉ የታሪክ ብራና የተዘረጋው በዘር ማንዘራችን ኃጢአት የፈጸመ የለምና ኃጢአተኛዋ ዙቤዳ ትወገር ትሰቀል ለማለት አልነበረም። እኔ ለዙቤዳ እንደማልመጥናት ለማሳመን እንጂ። ዝም ብሎ ደከሙ እንጂ እኔስ የገረመኝ ምኑ ሆነና ዜድዬን አልመጥናትም፣ ግን ትወደኛለች። እንግዲህ እንኳን አያት ቅድመ አያት እስከ ሰው ዘር ጅማሬ ወደ ኋላ ቢቆጥሩ እኔ ምን ላድርግ? ወደድኳታ። የኔና ዙቤዳን ግንኙነት በመጥፎ ከሚስሉ ሰዎች መካከል ቀንደኛው የዙቤዳ ወንድሞች ጋር ጓደኛ የሆነ ነቢል የሚባል ልጅ ነበር። ነቢል በጣም የሚያሳፍር ባህሪ ያለው ልጅ ነበር። ስራ አይሰራም። መርካቶ ለመርካቶ እየዞረ ለሀብታም ይላላካል። ያው መላላኩን ስራ ይለዋል። ለዙቤዳ አባትና ወንድሞችም በዚሁ መላላኩ ቤተሰብ ለመሆን በቅቷል። ታዲያ ገና ሳያውቀኝ ስሜን በማጥፋት ስራ ተጠመደ። አንድ ቀን ቤተሰቡ በዙቤዳ ጉዳይ ሳሎኑን ሞልቶ ሲታመስ ይኸው ነቢል መርዙን ረጨ። አብርሃም የሚባለው ልጅ ጫት ቤት ለጫት ቤት፣ መጠጥ ቤት ለመጠጥ ቤት የሚዞር ሱሰኛ ነው። እህታችን አጠገብ ድርሽ እንዳይል አንድ ነገር ማድረግ አለብን አለ። ይታያችሁ ዙቤዳ እዛው ፊቱ ተቀምጣ እኮ ነው እንዲህ የሚዘባርቀው። እኔ የዜድ ንብረት ነኝ። ባለቤቱ ፊት ስለማያውቀው ንብረት ይዘባርቃል። የዜድ ፊት ቲማቲም እንደመሰለ እንኳን አልታዘበም። አውቃለሁ ስሜ በክፉ ሲነሳ ፊቷ እንዴት እንደሚቀያየር። እንግዲህ ይሄ ልጅ ከባለቤቷ የበለጠ አውቃለሁ ብሎ ቡዳ ሲሆን ምን ይባላል? እህታችንን ሲል ማን ቢወልድ ማን ትላለች ዙቤዳ በሆዷ። እኔና ዜድ ነቢል ዙቤዳን እንደሚከጅላት ጠንቅቀን እናውቃለን። እንደውም አንዴ አፍ አውጥቶ ጠይቋታል። አሁን አፉ ሞልቶ እህታችን ሲል አያፍርም? እንደውም እዛ ሱቅ ተኮራምቼ ስውል አንዳንዴ ዙቤዳ እጄን ይዛ ወስዳ ሻይ ቡና እንበል ካላለችኝ እግሬን አላነሳም። እንኳን ጫት ቤት ልዞር። እንደው አንዳንዱ ሰው እህ ብለው ከሰሙት የሚናገረውን አያውቅም። የነቢል ዘመቻ እንኳን ያው የገበያ ግርግር ለሌባ ያመቻል እንደሚሉት ነው። ዙቤዳን ያወቅኳት እዚህ ቄራ አካባቢ ከቡልጋሪያ ከፍ ብሎ የከባድ መኪና ዕቃ መለዋወጫ ሱቅ ውስጥ በሻጭነት ተቀጥሬ ስሰራ ነበር። ሱቃቸው ከምሰራበት ሱቅ ጎን ሲሆን ሱቆቻችን የድንጋይ ቤቶች ስለነበሩ ይቀዘቅዛሉ። ጠዋት ወንበር ውጭ ጋር እናወጣና ፀሐይ እንሞቃለን። እነ ዙቤዳ ሱቅ በር ላይ የአንድ ትልቅ ህንፃ ጥላ ስለሚያርፍ ፀሐይ ፍለጋ እኔ ወደምሰራበት ሱቅ በር ጠጋ ብላ ነበር የምትቀመጠው። እኔም ወንበር አወጣላትና ጎን ለጎን ተቀምጠን ፀሐያችንን እየኮመኮምን እናወራለን። አንዳንዴ እህቷም አብራን ትኖራለች። ብዙ ጊዜ ግን ብቻችንን ነን። ይሄ ቅርርብ ስቦ ስቦ ስጋችን ፀሐይ፣ ነፍሶቻችን ፍቅር ይሞቁ ጀመር። አንድ ቀን ዙቤዳ ከመሬት ተነስታ ይሄ ፀሐይ ሱስ ሆነብኝ አለችኝ። ያዝ እንግዲህ። በኋላ ፍቅራችን ከለየለት በኋላ አንተን ማየት ሱስ ሆነብኝ ማለቴ ነበር፣ የማይገባ ሆንክ እንጂ ብላ አስቃኛለች። እሷም ስለማይገባት እንጂ እኔም ሱስ ሆናብኝ ነበር። ዙቤዳ ከቤት ወጣ የማታውቅ ውብ ልጅ ነበረች። ፀሐይ ሲነካት ታብረቀርቃለች። ቆዳዋ ወርቃማ ነው። አላፊ አግዳሚው በአፍጢሙ እስኪደፋ አንገቱን ጠምዝዞ የሚመለከታት ልጅ ነበረች። እንደው ስለወደድኳት ሳይሆን ዙቤዳ ከቤተሰቦቿ አንደኛ ቆንጆ ነበረች። መመኪያቸው፣ የቤተሰቡ መመኪያ። ታዲያ ይችን ልጅ ይዤ ነው ሁልጊዜ ሱቃችንን ዘጋግተን በአፍሪካ ህብረት መንገድ ክንዴን ተደግፋ በፍቅር የምንንሳፈፈው። አቤት ያንን መንገድ ስወደው። አባቷ ጋሽ ጀማል ታዲያ መክረውም ዘክረውም በዘመድ አዝማድ ልጃቸውን አስመክረውም አልሆን ሲላቸው ረጋ ብለው ሲያስቡ ቆዩና ዙቤዳ አሏት ልጃቸውን። አቤት አባባ። እስቲ ልጁን ጥሪውና እንየው አሉ። ወንድምና እህቶቿ ተበሳጩ። እንዴት አንድ ዱርዬ ቤት ድረስ ይምጣና ላናግር ይላሉ አባባ አሏቸው። እንኳን ፊት ሰጥተውት ልጁ አይን አውጣ ነገር ነው አባባ አለች የዙቤዳ እህት። ሚሊዮን ጊዜ ስለ አይን አፋርነቴ ነግራኛለች በፊት ፀሐይ ስንሞቅ። ዛሬ ተጣላንና ግድ የለም ቢሆንስ እንየው ማለት ምን ጉዳት አለው? እኔም እናታችሁም እናናግረው፣ የምንወስነውን እንወስናለን ብለው ቆጣሉ። ልጆቹም ደንገጥ ብለው ዝም አሉ። ግን አባባ እስከ ዛሬ እንዴት አላወቁትም? ቄራ ሱቃችን ጎን ተቀጥሮ የሚሰራው ልጅ እኮ ነው አለች ዘምዘም የምትባለው ሁለተኛዋ ልጅ። ጋሽ ጀማል አሰቡ አሰቡና አሃ ይሄ ቀይ መኪና የሚይዘው ልጅ ነው ብለው ጠየቁ። ቀይ መኪና የሚይዘው አሰሪዬ ነው። ኧረ አባባ እሱ እንኳን መኪና ሊይዝ ለእግሩም ደህና ጫማ የለውም፣ የሆነ አንጀት የራቀው ላንጌሳ ነገር ነው አለች ዛህራ። አንቺ እንዲህ አይባልም፣ ዱንያ ታላህ ዘንዳ ነው፣ የምን ትዕቢት ነው አሉ የዙቤዳ እናት በቁጣ። ዛህራ ደንግጣ ዝም አለች። ይቺ ጉረኛ፣ የዛህራ ጉራ ልክ የለውም። ትዕቢቷም በጓደኞቿ ሁሉ የታወቀ ነው። ስለ ሁሉም ነገር ከእኔ በላይ አዋቂ የለም የምትል ልጅ ነበረች። እኔንማ ጥምድ አድርጋ ነው የያዘችኝ። ሴት ልጅ ጉረኛ ስትሆን እንዴት ያስጠላል! ባይሆን ኩሩ ስትሆን ይሻላል። የሆነው ሆኖ የዙቤዳ አባት ሊያናግሩኝ ወስነው እንድጠራ አዘዙ። ዙቤዳም ጠራችኝ። አባቷ ሊያምኑ መንገድ መጀመራቸውን ገምታ ነበር። ታዲያ ዜድዬ ጋር ተገናኝተን ወደ ቤታቸው መንገድ ስንጀምር ቀድማ መከረችኝ። አብርሽ፣ ወየ ዜድዬ፣ አይዞ ቤት ስትገባ ጫማህን አውልቅ እሺ? እሺ። ደግሞ ማስቲካ ባፍህ እንዳትይዝ፣ አባባ ማስቲካ የሚያላምጥ ሰው አይወድም። እሺ ብዬ በአፌ የያዝኩትን ማስቲካ ልተፋው ስል ማን አሁን አለ ቤት ስትደርስ ነው ያልኩህ አለችና ሳቀች። እኔ አልሳኩም፣ ተጨናንቄ ነበር። ማስቲካዬን ወደ አፌ መልሼ ምክሯን ማዳመጥ ጀመርኩ። ደግሞ አብርሽዬ እንዳታወራ፣ በእኔ ለምደህ እንዳትቀባጥር የኔ ማር፣ ፈገግ አለች። ሌላው ነገር፣ አዎ ነገር ለማለሳለስ ብለህ አንድም ነገር እንዳትዋሽ፣ የሆነውን የተሰማህን ነገር ብቻ ሐቋን ተናገር። ሐቋን? አዎ ሐቋን። በተረፈ በጣም ስለምኮራብህና ምንም ነገር ቢፈጠር እኔ ስለማፈቅርህ እንዳትፈራ የኔ ቆንጆ። እሺ አብርሽዬ? እሺ።
ሂሂሂ ውይ እሺ ስትል አሳዘንከኝ እኮ የኔ ምስኪን አለችና ጉንጬን ግጥም አድርጋ ሳመችኝ። በዙቤዳ ሙጥቅላ መኪና ወደ ቤታቸው መንገድ ጀመርን። በቃ ልቤን በድፍረት ሞልታ ሳሎናቸው ውስጥ ወደ ቆመው ችሎት ላከችኝ። ቤታቸው ስደርስ ተንሸራታቹ በር እንደ ባቡር እየተጎተተ ተከፈተ። የመቃብሬ ድንጋይ የተከፈተ ነበር የመሰለኝ። ልቤ ይፈራገጣል። ዙቤዳ ወደ ግቢው ከመግባታችን በፊት በእጇ እጄን ጭምቅ አድርጋ ለቀቀችኝ። የዜድ እጅ አፍ ሆኖ ተናገረ። የኔ እጅ ጆሮ ሆኖ አዳመጠ። የተናገረችው ሀቅ ነበር። ወደ ግቢው ስገባ ደነገጥኩ። እንዲህ ያምራል ብዬ አላሰብኩም ነበር። ጀነት እንዴት ደስ ይላል! እዚህ ግቢ አድጎ እንዴት ሰላማዊ አለመሆን ይቻላል? ዛሃራ ሌላ ቦታ መሆን አለበት ያደገችው። ይቺ ነገረኛ አሁን ትኖር ይሆን? የሳሎኑ በር ሲከፈት አስፈሪው ምንጣፍ አዳራሽ ከሚያክል በር ጋር ጠበቀኝ። እናትና አባቷ በግራ በኩል፣ ከዛም በፊት ከዛም በኋላ አይቼው የማላውቀው አረቢያን መጅሊስ ላይ ተቀምጠዋል። አረቢያን መጅሊስ ማለት እግር የሌለው ሶፋ ማለት ነው። ጫማዬን በር ላይ ላወልቅ ሳጎነብስ በአፍጢሜ ልደፋ ነበር። ፍርሃት ከኋላ ገፍቶኝ ሳይሆን አይቀርም። ሳላስነቃ ራሴን ተቆጣጥሬ ጫማዬን አወለቅኩ። ለዚሁ ፕሮግራም የተገዛ ነጭ ካልሲ እንደ በረዶ ተንቦገቦገ። ኡፍ! ፈርቼ ነበር፣ በጣም ፈርቼ ነበር። በዙቤዳ መሪነት ኳስ ሜዳ በሚያክለው ምቹ ምንጣፍ ላይ እየተራመድኩ አባትና እናቷ ፊት ቆምኩ። የቁርጥ ቀን። በፈገግታ ተቀበሉኝ። በአክብሮት ጎንበስ ብዬ በሁለት እጄ አባቷን ጨበጥኩና እሳቸው ግን የቀኝ እጄን መዳፍ ወደ ራሳቸው ሳብ አድርገው አይበሉባይን ሳሙኝና እንደተጨባበጥን የእሳቸውን መልሰው ወደ እኔ ያስጠጉ። እጃቸውን ሳምኩ። መልሰው ሳሙኝ። መልሼ ሳምኳቸው። መልሰው ሳሙኝ። እረ ስንሳሳም መዋላችን ነው ጎበዝ። ተዘያየርን። ከእናቷም ጋር በተመሳሳይ ተዘያየርን። በእድሜ ቢገፉም በጣም ቆንጆ ሴትዮ ነበሩ። እንዲሁ የእናቷ ቀልብ እንደወደደኝ ትከሻዬ ነገረኝ። መቼም የኔ ትከሻ ሁልጊዜ እንደተሳሳተኝ ነው። ተቀመጥ ልጄ አሉኝ አባቷ። ፊታቸው ላይ ምንም ነገር ማንበብ አልቻልኩም። ክፉ የለ ደግ፣ ዝም ያለ ፊት። ዞር ብዬ ዙሪያውን ተመለከትኩ። የወንበር ዘር በቤቱ ውስጥ የለም። የት ነው የምቀመጠው እያልኩ ሳስብ የኔ መሪ ኮከብ ደረሰችልኝ። እዚህ ጋር ና አብርሽ ብላ ከወላጆቿ ፊት ለፊት ጥግ ይዞ ወደ ተጋደመው አረቢያን መጅሊስ መራችኝ። ቀስ ብዬ ተቀመጥኩ። አቀማመጤ ጥንቃቄ የተሞላበት ስለነበር ከተሰባሪ ነገር የተሰራው መሰለኝ ለራሴ። እናትና አባት በዛ በኩል፣ አብርሃም ብቻውን በዚህ ተፋጠጥኩ። ፊት ለፊት በግንባር ዙቤዳ አባቷ ጎን ተቀመጠችና ፈገግ አለችልኝ። ልቤ በድፍረት ተሞላ። ሚሊዮን ታንከኛ፣ ሚሊዮን መድፈኛ ጦር በጀግንነት የቆመልኝ ሜጀር ጀነራል፣ ተዋጊ ጀቶቼ ጠላቴን ሊያደባዩ ከላይ የሚያንዣብቡልኝ ልበ ሙሉ ጦር የሆንኩ ያህል ተሰማኝ። ዙቤዳ የኔ ፍቅር፣ የኔ የድፍረት ክብሪት፣ በጀግንነት ልቤን የምትለኩሳት እሳት ከፊቴ ናት። አይኖቿ በለው እንዳትፈራ ይሉኛል። ዘራፍ እንደው ዘራፌዋ፣ እንደው ዘራፌዋ፣ ሰላም እወዳለሁ ዘራፍም አልጠላ፣ የእርቀ ሰላም ፍሬ የፍቅር መሐላ አለች ዘፋኟ እያልኩ በልቤ ስሸልል፣ ስራ ደግ ነው አሉኝ የዙቤዳ አባት ረጋ ብለው። እግዚአብሔር ይመስገን አልኩ። ጉድ ፈላ። ረስቸው ማስቲካውን አፌ ውስጥ ይዤው ነበር የገባሁት። ዜድ ናት ጉድ የሰራችኝ። መጀመሪያ ለጥለው ስር ተወው ባትለኝ። ስምህ ማን ነው እሳ አሉኝ የዙቤዳ አባት። ተጀመረ። አብርሃም አልኩ እንደሳቸው ረጋ ለማለት እየሞከርኩ። ይህ መረጋጋት የዘር ነው። ልጃቸው ዙቤዳ ረጋ፣ አባትየው ረጋ፣ እናቲቱም ረጋ። እርጎ ባህር ውስጥ ያለው መሰለኝ። ያው በእኛ ኢብራሂም ማለት ነው አሉ የዙቤዳ እናት።
ነግሬያችሁ የለ እማማ የዙቤዳዬ እናት ቀልባቸው ወዶኛል። ዙቤዳ ፈገግ አለች። አሪፍ ነው ማለት ነው። በዚህ ጭንቀት ውስጥ እንኳን ሆኜ የዜድ ጥርሶች ይገርሙኛል። ቤተሰቦች እዚህ ሀገር ናቸው? አዎ። ምን ይሰራሉሳ? አባባ በየንግግራቸው መጨረሻ ሳይጨምራሉ። ሳ ምን ይሆን? አባቴ የሁለተኛ ክፍል ሂሳብ አስተማሪ ነው። እናቴ ስራ የላትም፣ የቤት እመቤት ናት። አንተ ምን እየሰራህ ነው? እኔ ያው ተቀጥሬ ሱቅ ውስጥ እየሰራሁ ነው። ማታ በዲፕሎማ accounting እየተማርኩ ነው። ዜድዬን አየኋት፣ ፈገግ አለችልኝ። ደጀናችን በፈገግታ መድፍ ጠላት ፍርሃታችን የተደበቀበትን ምሽግ እያደባየችው ነው። ቡም! የዙቤዳ ፈገግታ በሕይወት ዘመን ውድ ነገር ብቻ በሚቀመጥበት የአይምሮ ካዝና ውስጥ በጥንቃቄ የሚቀመጥ ቅርስ ነው። ዲፕሎማ አሉ አባቷ። የጥያቄም የመገረምም አልነበረም። እንዲሁ ነገሩን የሆነ ቦታ የሚያውቁትና የሚያውቁበት የጠፋቸው አይነት ነበር። የዜድ እናት ቀደም ብለው ዲፕሎማ ማለት እንደ አብዱ ያለ ትምህርት ነው። ቀስ ብሎ ደግሞ ዲግሪ ይጭናል። ከበረታም ሌላውን ነገር ይጭናል። ከበረታም ሌላውን ሁሉ ነገር ይጭናል። ገና ልጅ ነው አይደለም እንዴ አይዋ አሉኝ። ኧረ እንዴት አይነት መልአክ የሆኑ ምራት ገጠሙኝ። ዜድ አፏን አፍና በሳቅ ትንፈራፈራለች። ልስቅ ፈልጌ ነበር ግን በየት አባቴ። ግንባር ላይ ተሰልፎ መሳቅ ያስመታል ይሉ ነበር የምሰራበት ሱቅ ዘበኛ መቶ አለቃ ለገሰ። ልክ ነው እማማ አልኩ። እናቴዋ እማማ አባባሉ ልክ እንደ አብዱ አሉና ባለቤታቸውን ተመለከቷቸው። በሴትዮዋ ጣልቃ ገብነት የተደሰቱ አይመስሉም። ቢሆንም ራሳቸውን በአዎንታ ነቀነቁላቸው። በጣም እጅግ በጣም የገረመኝ ነገር ጋሽ ጀማል ለዙቤዳ እናት ለባለቤታቸው ያላቸው ክብር። በፊት ዙቤዳ ስትነግረኝ አላምንም ነበር፣ ግን በአይኔ ተመልክቼ አረጋገጥኩ። የዙቤዳ እናት በባላቸው ፊት ትልቅ ግርማ ሞገስ ነበራቸው። በዚች ቅጽበት አይኔ ዙቤዳ እግሮች ላይ አረፈ። በቃ ተበላሁ። ለምን እደብቃለሁ? እኔ ከሴት ልጅ ውበት ቀልቤን የሚያስተኝ ነገር ቢኖር የእግር ውበት ነው። ልክፍት አለብኝ። ቆንጆ የሴት እግር ካየሁ አበሾ ነገር ይነሳብኛል። አቤት የሴት እግር! ቆንጆ የሴት እግር ማየት ስወድ። ብዙዎቹ እንዲህ አይነት ወንድ ልክስክስ ይሉታል። ድፍን የዓለም ሕዝብ እየተከተለ በዓለም ቋንቋዎች ሁሉ አብርሃም ልክስክስ ልክስክስ ውሻ እያለ ቢጮህ እንኳን እግር ከማየት ቆንጆ የሴት እግር ከማድነቅ ወደ ኋላ አልልም። እኔ ይህን ስድብ በጸጋ ተቀብዬ እግር ማየቴን መቼም አላቆምም። የሴት ልጅ እግር የውበት ጥጌ ነው። ለሰርጌ ቀን አይበለውና እግሯ የሚያምር ግን አንገቷ የተቆረጠ ሴት ጎን ያስቀምጠው ሚስትህ ናት ቢሉኝ በደስታ ይሁን በሐዘን ብዬ ከመፈረም አልመለስም። እንዲህ የምንሰፈሰፍለት፣ እንዲህ የምማለልለት፣ እንዲህ የምልከሰከስለት፣ ልክስክስክስ የምልለት የሴት ልጅ እግር እንደኔ እንደኔ በሁለት ትላልቅ ክፍል ይከፈላል። አንደኛ የዓለም ሴቶች እግር ሁሉ በአጠቃላይ ማለት ነው። ሁለተኛ የዙቤዳ እግር። በቃ እኔን የሚያልከሰክሰኝ፣ በምኞት አፌን የሚያስከፍተኝ፣ ሳመው ሳመው የሚለኝ ይሄ ሁለተኛው እግር ነው። እናም ድንገት ከቀሚሷ ወጣ ብሎ ፍም የመሰለ ተረከዟ፣ የሕፃን ልጅ ጣት የመሳሰሉ ጣቶቿ፣ ውሃ የመሰሉ መስተዋትም ይመስሉኛል ጥፍሮቿ፣ ምንም ቀለም ሳይቀቡ ደግሞ የቁርጭምጭሚት አጥንቶቿ ብይ ብይ መስለው ጠቆር ያለው አረቢያን መጅሊስ ላይ እንደ እሳት ሲንቀለቀሉ ሳይ ቀልቤን ሳትኩ። ዜድዬ እኮ ለኔ ሰርክ አዲስ ነች፣ አይቼ አልጠግባትም። ተንደርድሬ ሄጄ እግሮቿን ብስማቸው ደስታዬ። የሆነ ነገር ሂድ ሂድ እያለ ይገፋኛል። እ አሉኝ የዜድ አባት። እ አልኳቸው። እኔም የተናገሩትን ባለመስማቴ አፍሬም ደንግጬም ነበር። ታዲያ ምን ላድርግ እኔ? የብቸኝነት፣ የክህደት፣ የውሸት፣ የማስመሰል የጥቅም ማሳደድና የዝሙት ቆፈን በሚያቆራምደው ከተማ የፍቅር እሳታቸውን ወልደው እሳት ውስጥ ቆሜ እንዴት ያሉትን ልስማ? እናቴዋ ቀልቡን ወሰድ ያደርገዋል አንዳንዴ እንደ አብዱ አሉ የዜድ እናት። ጎበዝ፣ እረ ይሄ አብዱ ማን ነው? ዙቤዳ ቡፍ ብላ ሳቀች። እናቷም ሰውነታቸው እስኪርገፈገፍ ሳቁ። አባቷ ግን ኮስተር እንዳሉ ጺማቸውን በመዳፋቸው እየዳሰሱ ዝም ብለው ቆዩ። በዝምታው ውስጥ ድምፃቸው የሚያማምር ሕፃናት ከሩቅ በስርቅርቅ ድምፃቸው ቁርአን ሲቀሩ ይሰማል። ለምን እንደሆነ ባላውቅም የሕፃናቱ ድምፅ፣ የአባቷ ዝምታ፣ የዙቤዳ አቀርቅራ በክሪሟ መጫወት ተዳምሮ ዜድን ላጣት ከዜድ ጋር ልንለያይ ሴኮንዶች የቀሩ መሰለኝ። ምጽአት መሰለኝ። ድንገት ነው በቃ እንደዚህ የተሰማኝ። እምባዬ ሁሉ ይታገለኝ ጀመር። እልህ ውስጥ የተንተከተከ። የዜድዬ እናት ድንገት ዝምታውን ሰብረው ዘምዘም ብለው ተጣሩ። አቤት እማማ ብላ የዙቤዳ እህት ከውስጠኛው ክፍል የግቢ በር የሚያክለውን በጌጥ የተሽቆጠቆጠ ባለ ሁለት ተካፋች የጣውላ በር ከፍታ ገባች። ዘምዘም ቁመቷ የትየለሌ ነው። በዛ ቁመት ላይ ሙልት ያለ ሰውነቷ ተጨምሮበት ክብድ የሚል ነገር አላት። ሳሎን ውስጥ መታ ስትቆም የሆነ ረዥም ማማ ነገር የቆመ ነበር የሚመስለው። አንጋጥጬ ሽቅብ ተመለከትኳት። ኮስተር አለችብኝ። አሁን የመረረው ባላጋራ መጣልኩ በሆዴ። በተቻለኝ መጠን ዘምዘምን ላለማየት ወደ ዙቤዳ ዞርኩ። ፈገግ አለችልኝ። ወደ ዘምዘም በድፍረት ዞርኩ። ቡት ሊያክላት አየችኝ። አስማተኛው የዜድ ፈገግታ እንኳን አንዲትን ሴት ኪሊማንጃሮን በፊቴ ጠጠር ያሳክለዋል። ከፍቅር የሚገዝፍ ነገር የለማ። ምሳ አልደረሰም እንዴ? እንግዳ ጠርታችሁ በራብ ልትገሉት ነው እንዴ? አሉ ማማ። ዘምዘም ክፉ ደግ ሳትናገር ወደ ውስጥ ተመልሳ ገባች። እኛም በዝምታችን እንደጸናን በሩ ተበረገደና የምግብ መፈክር ያነገቱ ሰላማዊ ሰልፈኞች ወደ ሳሎን ተግተልትለው ገቡ። አራት እህትና አንዲት ሰራተኛ። ዛህራም ከሰልፈኞቹ አንዷ ነበረች። የያዘችውን ሳህን በትኩረት ተመለከትኩት። እሷ ከያዘችው ሳህን አልበላም አልኩ ለራሴ። ሰራተኛዋ ምንጣፉ መሃል ላይ አንድ ሰፊ ክብ ላስቲክ አነጠፈች። ከዛ የምግብ አይነት በሚያማምሩ ሰፋፊ የሸክላ ሳህኖች ተደረደሩ። ላስቲኩ ላይ ዙሪያውን የተደረደሩትን ነጫጭ ሳህኖች በክብ ተደርድረው ስመለከት በፀሐይ ዙሪያ ምህዋሯን ተከትለው የሚሽከረከሩ ፕላኔቶች ስዕል ትዝ አለኝ። ሰልፈኞቹ ወጡና ሌላ ሳህን ይዘው ተመለሱ። ምንድነው ይሄ ሁሉ ጉድ? ብስኩቱ፣ ጣፋጩ፣ ስሙን የማላውቀው ነገር ሁሉ በአይነት ተደረደረ። አንድ ነገር ውስጤን በሐዘን ሞላው። ዙቤዳ ሱቅ ፀሐይ ልንሞቅ ስንቀመጥ የምጋብዛትን ቦምቦሊኖ ለመብላት ቁርስ ሳትበላ ትመጣ እንደነበር አስታወስኩ። እውነቴን ነው። ይህን ማዕድ ስለ ፍቅር ረግጣ አብርሽ እረ እርቦኛል ቦምቦሊኖ ግዛልኝ ትላለች። ፀሐያችንን እየሞቅን ፊት ለፊታችን ካለች ሻይ ቤት ቦምቦሊኖ አዘን እየተጎራረስን በሻይ እንበላለን። እንደውም አንድ ጊዜ አረፋ በዓል ሆኖ የነ ዙቤዳ ሱቅ ዝግ ነበር። እኔ ተቀጥሬ የምሰራበት ሱቅ ደግሞ አልተዘጋም። ዙቤዳ ከቤቷ ሹልክ ብላ መታ እዛች ሻይ ቤት ሄድንና ቦምቦሊኖ በሻይ በላን። ለረመዳን ሙሉ ቀን ዙቤዳ ስለማትበላ እኔም ሳልበላ የምውልባቸው ቀናት ይበዙ ነበር። የዙቤዳ እናት በልና ወዲህ ዙቤዳ ነቅነቅ በይ እንጂ መታጠቢያ ቤቱን አሳየው አሉ። ዙቤዳ እየመራች በሚያምረው በር አልፋ ወደ መታጠቢያው ወሰደችኝ። አንዳንድ ነገሮች አሉ በአክብሮት ሲደረጉ ስድብ የሚሆኑ። የነ ዙቤዳ መታጠቢያ ቤት ስፋት የአባቴን መኝታ ቤት ያክላል። የመታጠቢያ ሸክላዎቹን ንጣት፣ የቤቱ አስደሳች ጠረን አፍ አውጥቶ የሰደበኝ መሰለኝ። አንተ አመዳም ድሃ ልካችንን እየው የሚለኝ መሰለኝ። ዙቤዳ ፈዝዤ መቆሜን ስታይ ታጠብ አለችኝና ዞር ብላ ወደ ኋላዋ ተመልክታ ማንም አለመኖሩን ካረጋገጠች በኋላ ጉንጬን ሳመችኝ። ከንፈሯ ይሞቃል። የሆነ እርጥበቱ ጉንጬ ላይ የቀረ መሰለኝ። ስትስመኝ ድንጋጤው ይሁን ንዝረቱ አስበረገገኝ። ብቻችንን ከሆነን አያስችለኝም፣ ቶሎ ውጣ አለች እየሳቀች እና ራሷ እጇን መታጠብ ጀመረች። በመስተዋቱ ውስጥ አይኖቿ አፍጥጠውብኝ ነበር። የመታጠቢያ ቤቱ ውበት ውበቷን አጉልቶ ነው መሰል ዙቤዳ በጣም አማረችብኝ። ለዚች ልጅማ አንድ ሰውና አንድ ጥይት እስኪቀር ታጥበን ወጣን። ወደ ሳሎን ስመለስ የዙቤዳ እናት ኖወር አሉኝ። አባቷ ግን አሁንም ጺማቸውን እያሻሹ ዝም ብለው ተቀምጠዋል። እንደውም ከቅድሙ በላይ ፊታቸው ተቀያይሮ ቁጣ ነበር ከግንባራቸው የሚያስፈነጥረው። ወደ መታጠቢያ ቤቱ እንደገባን የዜድ እናት ጋር የሆነ ነገር እንደተነጋገሩ ገመትኩ። እንዴት ይጨንቃሉ! ዛህራ ጭልፋ ይዛ ስትገባ እኛ ታጥበን ስንወጣ አንድ ሆነ። እንደው ይቺ ልጅ ደንቃራ ነገር ናት ልበል? በግርምት እግሬን ተመለከተችኝ። አይኗን ተከትዬ ወደ እግሬ ስመለከት ወደ መታጠቢያ ቤት ስገባ ያደረግኩት የዙቤዳን ሰንደል ጫማ ነበር። ያውም ብዙ ጊዜ ዱዓ ስታደርግ የምትጫማውን። እሾህ አይኗ የማያየው ነገር የለም። እኔ ራሴ ጫማ ላደርግ በእግሬ ልሆን ትዝ ያለኝ አሁን ነው። አንዲት ትንሽ ትራስ ነገር ከተሰደረው ምግብ ፊት ዙቤዳ አመቻችችልኝና ተቀመጥኩ። አባቷ ከምግቡ ክምር ወዲያ እኔ ወዲህ፣ ምግብን ድንበር አድርገን የተፋጠጥን ጠላቶች። አንቱ ወዲያ ማዶ እኔ ወዲህ ማዶ፣ አንገናኝም ወይ ተራራው ተንዶ። መብላት አልቻልኩም። አባቷ አይኔን ላለማየት ሲሸሹ ምግቡ ዘጋኝ። በቤታቸው ምግብ አቅርበው ፊታቸውን ሲያጠቁሩብኝ ለልመና የመጣሁ እስኪመስለኝ አፈርኩ፣ ተሳቀቅኩ። ዙቤዳ ገብቷታል። ምንም ነገር ሳትፈራ ሳህኔ ላይ እንጀራና ንጣቱ የሚገርም ነጭ ቂጣ አድርጋ ወጥ ጨለፈችልኝ። ብዙ አይነት ቀለም ካላቸው ሩዞች ጨመረችልኝ። ብላ አብርሽ አለችኝ። የአባቷ ማኩረፍ አስከፍቷታል። ድምጿ ውስጥ እልህ አለ። ወደዳችሁ አልወደዳችሁ ገደል ግቡ አይነት ነበር የምታሳየኝ ፊት። ግን ህመሙ አመመኝ። እንደ ውጭ ሰው ሆኜ ሳስባት ዜድ ያፈቀረችውን ሲገፉባት የሚሰማት ውስጣዊ ስቃይ ተሰማኝ። የራሴን ስቃይ ዋጥ አድርጊያት የዜድን ስቃይ በመንፈሴ ተካፈልኳት። ከኔ የበለጠ ማፈሯን የጉንጮቿ ቅላት ይመሰክራል። የዜድ እናት በጋሽ ጀማል ኩርፊያ ግራ ተጋብተው አንዴ እኔን አንዴ ባላቸውን እየተመለከቱ ብላ አይዞህ ይሉኛል። ጭራሽ የዜድ አባት ሁለት ጊዜ ጎርሰው ሳህኑን አስቀመጡና እጃቸውን ሰብሰብ አድርገው ተቀመጡ። እኔም ከዛ በላይ መብላት አልቻልኩም። እናቷም ብላ ብለው ማስቸገር አልፈለጉም፣ ገብቷቸዋል። ወጥ የነካ ጣታቸውን አንከርፈው ምንጣፍ ምንጣፉን እያዩ ተከዙ። ጋሽ ጀማል ከተቀመጡበት ተነሱና ክፉም ደግም ሳይናገሩ ወደ ውጭ ወጡ። ትንሽ ቆይተው ዙቤዳን ጠሯት። በሕይወቴ ከሰማኋቸው ሰቆቃዎች ሁሉ የከፋው ሰቆቃ ከበረንዳው መጣ። አንቺ ባለጌ አሳዳጊ የበደለሽ እንዴት ወንድ እየጎተትሽ ቤቴ ድረስ? አባባ አንቱ አይደለሁ እንዲህ ጥሩኝ ያሉኝ? እረ አላህን ፍሩ። ሰው መስሎኝ ነበራ። ደግሞ አብረሽ ማዕድ ላይ ታቀርብኛለሽ? የማንም ዝምታ። መኪናቸው ሲነሳ ሰማሁ። በቃ ሄዱ። ያውልህ ቤቱ አንተን ከማይ ያሉኝ መሰለኝ። የዙቤዳ እናት እንዲህ አሉ፣ ያጽናኑኝ መስሏቸው። ይኸውልህ ስራውም ግብሩም እያበሳጫቸው አንዳንዴ እንዲህ ይሆናሉ። ለአንተም ብቻ አይደለም አይዋ፣ አይዞህ። እሳቸውም አንቱ ነው የሚሏቸው ባላቸውን። እማማን አመስግኜ ወጣሁ። በረንዳ ላይ ዛህራና እህቶቿ ተቀምጠዋል። የታፈነ ሳቃቸው ፊታቸው ላይ ሊፈነዳ እንዳኮበኮበ ነበር። የሴት ማዕት ጅሪ፣ ቁመት ብቻ፣ መልክ ብቻ።
ቅላት ብቻ። ፍቅር አይገባቸው፣ ሕይወት አይገባቸው። ለነሱ ማንን አገቡ መባል እንጂ ማናቸው መባል እዚህ ግባ የሚባል ጉዳይ አይደለም። ይሄ ነው ክብር። ዙቤዳ ሊፈነዳ የሚታገላት እንባዋን እየታገለች ፊቷ ላይ ሊገለጹት የማይችል ስቃይ እየታየባት እህቶቿን ላለማየት አንገቷን አቀርቅራ ወደ መኪናዋ መራችኝ። እንዴት በእህትማማቾቹ ፊት ላይ አንድ ጉዳይ እኩል ለሳቅና ለለቅሶ ምክንያት ይሆናል? ዜድ ተመለሽ፣ በእግሬ እሄዳለሁ አልኳት። እሺ አብርሽ ብላኝ በር ድረስ ሸኘችኝ። እንደ ወትሮው አንድ ላይ ሆነን ሐዘናችንን ከማሸነፍ ይልቅ ለየብቻችን ሽንፈታችንን ልንቀበለው ፈልገናል። መሃላችን የንቀት ቦምብ አፈንድተው በታተኑን። አይዟችሁ ባይ በሌለበት ዜድ ቶሎ መኝታ ቤቷ መግባትና አልቅሳ ሊወጣላት ስቃዩን መዋረዷን በእንባዋ ልትሸኘው ቸኩላለች። አንድ የሆነ ነገራችንን ሰብረውታል፣ ተሳክቶላቸዋል። ከትልቁ ግቢ እንደወጣው ከት ብዬ ሳቀሁ። እግዜር ይጠብቀኝ እንጂ እብደት ሳይጀምረኝ አልቀረም። ካበድኩ አይቀር መንገድ ላይ ከምዋረድ እዛች መከረኛ እናቴ ጋር ሄጄ ልበድ ብዬ እርምጃዬን አፈጠንኩ። አይምሮዬ ግን በሚያስፈራ ድምፅ ቁጣውን እያስገመገመ ነበር። አንዳንዴ መገፋታችን ሳይሆን የተገፋንበት ሁኔታና ቦታ ያመናል። እኒህ ሰውዬ ሕዝብ የመሰከረላቸው ደግ ጨዋ ሰው ነበሩ። ድሃውን ሁሉ በሬ ጥለው የሚያበሉ፣ የተጣላን የሚያስታርቁ። እኔ ግን ፍቅርን ተርቤ ቤታቸው ብሄድ ይኸው ገፍተውኛል። ፍቅር ለመቀበል ደግነት ብቻውን በቂ አይደለም። የተጣላን ማስታረቅ በፍቅር ከራስ ጋር እንደመታረቅ አይከብድም። በሬ አርደው የከተማውን ሁሉ ድሃ የሚያበሉ እኒህ ሰው የልጃቸውን ፍቅር ለተራበ አንድ ድሃ ፍርዳቸው ተዛብቷል። እኔም ብቻ አይደለም ልጃቸውንም በፍቅር ረሃብ ገድለዋታል። ልቤን ሰብረውታል። እሺ ምን አደረግኳቸው? ለምን ቤታቸው ጠሩኝ? ምኔ ነው ከሰው ያነሰ ሆኖ የታያቸው? እግዚአብሔርም አብርሃምን እንዲህ አለው፣ ያንተን ዶሮ፣ ያንተን በግ፣ ያንተን በሬ አልፈልግም። ካከበርከኝ ልጅህን ሰዋልኝ። አብርሃምም ልጁን ሊሰዋ በእግዚአብሔር ፊት አጋደመው። ለፍቅር የሚሰዋው ለካ ፍቅር የሚሰማው ሰው ብቻ ነበር። ስለ ፍቅር ልጁን የሚሰዋ ጠፋ። ስለ ፍቅር ልጁን የሚሰዋ ሲጠፋ የሰው ልጅ ልብ ይንኮታኩታል። ትዳር አብሮ መኖር ነው ያለው ማን ነው? የግራ አጥንትን ነጥሎ ሌላ ጎን ላይ ሊገጥሙ ቢሞክሩ ወይ አጥንቱን መስበር አለያም እድሜ ልኩን እንደተዟዟረ ጫማ የተወናከረ በኩርፊያ ጉንጭን የነፋ ትዳር ተብዬ የሁለት ሰው አሰልቺ ስብሰባ መጥራት ነው ትርፉ። የልጆቻቸውን ፍቅር ቀምተው እየገደሉ የልጅ ልጅ አየን የሚሉ ስግብግብ ራስ ወዳድ አያቶች ስንቱን ትዳር እንደሻገተ ቲማቲም አቦሽርቀውታል። ያቻትላቸው ልጃቸው ስግብግቡላ። ማንም ከተረፈው ብር ይሰጣል። ብርን ታች ላሉ ሰዎች ለመስጠት ደግነት ብቻ በቂ ነው። ራስን ዝቅ አድርጎ ከታችኞቹ ጋር መዋል ግን ከባዱን የፍቅር ቀንበር መሸከም ይጠይቃል። ማን ነው በፍቅር ለተጠሙ ደራሽ? የማን ሕፃን የማን ቪላ ነው የጥላቻ ፀሐይ የመገፋት ሐሩር ላደረቀው ምስኪን የፍቅር ጥላውን የሚጠልል? እኔ ለዙቤዳ ክፉ ነኝ? ፈጣሪ ይመለከታል። ዙቤዳን ከቤተሰቦቿ የበለጠ ካልተንከባከብኳት እንደ ወንድ ይዣት ለመጋደም አልተጣደፍኩም። አዎ ዙቤዳ ከልክላኝ አልነበረም። ተቃቅፈን ባዶ ቤት ማንም በሌለበት አብርሽ የፈለግከውን ጠይቀኝ ስትለኝ ሰማይና ምድር ሰምተዋል። ነገዋን እንዳላበላሽ የናቁኝ ቤተሰቦቿን አክብሬ ጫፏን ሳልነካት ከስሜቴ ይልቅ የዙቤዳ ክብር የገዘፈብኝ አፍቃሪዋ ነበርኩ። በዛች በተከራየኋት አንዲት ክፍል ቤት ተንበርክኬ እግሯን ሳጥባት ከሷ ምንም ፈልጌ አልነበረም፣ ስለማከብራት ስለምወዳት ብቻ። ኤጭ ሀብታም ለልጁ ሊያወርስ የሚችለው ነገር የለም ማለት ነው።
ቢያንስ በዚህ በዚህ ምክንያት ልጃችንን እንድታገባት አንፈልግም ቢሉኝ ምን አለበት? የልጃቸው ልብ እንዳይሰበር የኔን ልብ እንዲህ ማንኮታኮት ነበር አለማቸው። ቤታቸው ጠርተው ማዋረድ፣ ከነሚያበሉት በሬ ገደል ይግቡ። ደግሞ ከሳቸው ብሎ አንቱ ሰው መስሎኝ ነበር ይላሉ። ሱቃቸው ሄደን ስንገዛቸው ነው ሰው የምንመስላቸው። ቤታቸው ሄደን ፍቅር አካፍሉን ስንል ይነጫነጫሉ። ከዜድ ጋር ከሳምንት በኋላ ተገናኘን ለመሰነባበት። ዙቤዳ ላገባትና ቤተሰቦቿን ጉዳያችሁ ልንላቸው እንችል ነበር። ዙቤዳንም አሁን ነይ ብላት ያን ትልቅ አጥር ሳያግዳት ከድምፄ ቀድማ አጠገቤ ነበረች። ግን ምናችንን በምናቸው እንዳከሸፉት እንጃ የዜድን ዓይን ከዛ በኋላ ማየት እንዳንችል አድርገው አኮላሽተውናል። የሆነ ነገራችን ቀምተውናል። ያንኑ እንድናደርግ የፈለግነውን እንድንሆን በክፋታቸው ማርከውናል። እርስ በራሳችን ብቻ ሳይሆን ስለየራሳችን ማሰብ እንዲደክመን አድርገውናል። ተገናኘን። ዜድ አላለቀሰችም። ትክ ብላ ሳታቋርጥ ፊቴን አየችኝ። ፊቷ መቀመጤን በአይኖቿ ብቻ ማረጋገጥ ያቃታት ይመስል በእጆቿ ፊቴን ዳሰሰችኝ። እንደ ሐውልት ዝም ብዬ በለስላሳ እጆቿ ተዳሰስኩ። ፊቷ እንደ ወረቀት ገርጥቶ ነበር። ቀስ ብላ ስትነሳ መቆም አቅቷት ተንገዳገደች። እጆቿን ይዤ ደገፍኳት። እስከምትረጋጋ አይኖቿን ጨፍና ቆየች። አሁን ግን አንዲት የእንባ ዘለላ ኮለል ብላ በጉንጯ ላይ ወረደች። ዝም ተባብለን ቤት ድረስ ሸኘኋት። ሰፈራቸው ደርሰን ሁልጊዜ የምንለያይባት ቦታ ላይ እኔ ስቆም ዜድ አልቆመችም። ዝም ብላ ዞራ ሳታየኝ ወደ ግቢው በር ተጓዘች። የመቃብሩ በር ተከፈተ። መጀመሪያ ግራ እግሯ፣ ከዛ ቀኝ እግሯ ወደ ግቢው ገባ። ቀሚሷ ቀስ እያለ ወደ ውስጥ ገባ። ግቢው ተዘጋ። ስራ ለቅቄ ክፍለ ሀገር ሄድኩ፣ ሐረር። እዛም ኑሮ አልተመቸኝም። ሰው ኑሮ የማይመቸው አካባቢው ስለማይመቸው አይደለም፣ ውስጡ የማይመቸው ነገር ሲቀመጥ እንጂ። ዜድስ ብትሆን መቼ አዲስ አበባ ይመቻታል? የኔ ዜድ፣ የኔ ሩቅ። በራሴ ላይ የፈረድኩትን አመክሮ የሌለው እስራት፣ የዙቤዳንም ሕይወት ያለመበጥበጥ መሐላ ላለማፍረስ 3 ዓመታት ጥርሴን ነክሼ ቆየሁ። መራር የብቸኝነት ኑሮ። ፍቅሬን ስለተቀማሁ ብቻ አይደለም፣ ፍቅሬን ቀምተው ምርኮኛውን እኔን ለዘመናት በሚቆጠቁጥ የንቀት በትር አድቅቀውኛል። እያገገምኩ ነበር። ስልክ የለኝም። ለእናቴ በመስመር ስልክ ደውላለሁ። ለዜድ ላለመደወል ሁሉንም አቅሜን ተጠቅሜያለሁ። ስንት ቀን ለእናቴ ስደውል ጣቶቼ ከቁጥጥር ውጭ እየሆኑ ለዜድ ሊደውሉ ቃጣቸው። ስንት ቀን በባዶ ሜዳ ድምጿን የሰማሁ እየመሰለኝ ወደ ኋላ ይዞርኩ። ድምጿን ከሰማሁ በቀጣዩ ቀን አዲስ አበባ ነኝና ራሴን በእሳት አለንጋ እየገረፍኩ የነፍሴ ጀርባ በናፍቆት እየተተለተለ እንደምንም 3 ዓመት ቆየሁ። 3 ዓመት ሞትኩ። ካልሞቱ ትንሣኤ የለም ብዬ። የእናቴ ለቅሶ አሳኮኝ ከ3 ዓመት በኋላ አዲስ አበባ ተመለስኩ። የአዲስ አበባ መንገዶች ላይ መቆም የጋለ ምጣድ ላይ ከመቆም በላይ እንደሚያንገበግበኝ ማናወቀልኝ። የተገፋሁባት ከተማ፣ አላፊ አግዳሚ ሁሉ እንደ ውዳቄ የሚመለከተኝ ውዳቄ የመሆን ስሜት እንደደበተኝ ለማን ልተንፍስ? ከተማዋ እንደ ሰው ጀርባዋን የሰጠችኝ እንደመሰለኝ ማን ይህን ግፍ ይመለከታል? ዙቤዳ ማግባቷንና አሁንም እዛው ሱቅ እንደምትሰራ መንታ ልጆች ወልዳ አንደኛው ልጅ እንደሞተባት ሰማሁ። ባለቤቷ ሀብታም ነው አሉ። ብዙውን ጊዜ ውጪ ስለሚኖር ዙቤዳ ቤተሰቦቿ ጋር ነው የምትኖረው። እንደው ዝም ብዬ ሳስብ ቤተሰቦቿ ደስ እንዲላቸው ያገባች ግን ደግሞ ባሏ አጠገቧ እንዳይኖር ሆን ብላ ይህን ሰው ያገባችው መሰለኝ።
ደግሞም ሌላኛው ሐሳቤ ቅሬታ ዘራብኝ። እኔ ነኝ የምሰቃየው፣ ዙቤዳ ከባሏ ጋር በፍቅር ከንፋ ረስታኝ ዓለሟን ስትቀጭ ነው የኖረችው የሚል ቁስሌ ላይ በርበሬ እንደመነስነስ ያለ ሐሳብ። አዲስ አበባ መጥቼ ምን እንደምሰራ ምን እንደማደርግ ግራ ተጋብቼ ቆየሁ። የአዲስ አበባ አየር አፈነኝ። መንገዱ ሁሉ የትዝታ አሜኬላ የተዘራበት ክፉ መሬት መሰለኝ። በተቻለኝ ሁሉ ዙቤዳ ጋር ላለመገናኘት፣ አብረን የረገጥነውን መንገድ ላለመርገጥ ስጠነቀቅ ኖሬ አንድ ቀን አረፋ በዓል ሆኖ ህዝበ ሙስሊሙ አምሮና ተውቦ ወደ ሶላት ሲተም አንድ ነገር ውስጤን ገፋፍቶት በነፋስ እንደሚገፋ ፌስታል እየተወዛወዝኩ መንገድ ገባሁ። ሰው አይምሮውን ማዘዝ የሚችልበት መቆጣጠር የሚችልበት ልክ አለ። አሁን የዙቤዳ ናፍቆት ግድቡን ጣሰ። ላያት ፈለግኩ። አይኔ ፈለጋት፣ አይኔ ራባት። እግሬ ወደ ቄራ ተጓዘ። እኔና ዜድ ውብ የፍቅር ጊዜያት ያሳለፍንበት ሰፈር። የዙቤዳ መኪና ብቅ ስትል ልቤ በደስታ የሚፍለቀለቅበት ሰፈር። ኡፍ፣ ገና ጠዋት ነበር። መንገዱን ተሻግሮ እኔና ዜድ ቦምቦሊኖ የምንበላበት ሻይ ቤት እንዳለች አለች። ገና በጠዋቱ ተከፍታ ደንበኞቿን እያስተናገደች ነበር። አዳዲስ አስተናጋጆች ወዲያ ወዲህ እየተሯሯጡ ደንበኞቻቸውን ያስተናግዳሉ። መንገዱን ተሻግሮ የዜድ ሱቅ ተዘግቶ ይታየኛል። ቀጥ ብዬ ወደ ሻይ ቤቷ ገባሁና እንደ ጽጌረዳ አበባ ሽታ የሻይ ቤቷን መዓዛ በአፍንጫዬ ስቤው ዜድን ያገኘኋት ያህል ውስጤ በአንዳች እርካታ ተሞላ። ምን ልታዘዝ አለች አስተናጋጇ። ቦምቦሊኖ በሻይ አልኳት፣ ክፍሏን በአይኔ እየተመለከትኩ። ሕይወት ግን ምን አይነት ጨምላቃ ነገር ናት! ቦምቦሊኖ በባለ ወንፊት ሳህን ቀረበልኝ። በፍቅር ገመጥኩት። ለምን እንደሆነ ባይገባኝም አቅለሸለሸኝ። ምንም ሰላም አልሰማለኝ። ተረበሽኩ። ዝም ብዬ ተቀመጥኩ። አንድ በእጁ service ትሪ የያዘ አስተናጋጅ ከውጭ እየተጣደፈ ገባና ጮክ ብሎ እንዲህ አለ። አንድ ቦምቦሊኖ በሻይ ዙቤዳ ሱቅ። አስተናጋጇ በግርምት እንዲህ አለችው፣ ዛሬ አረፋ አይደል እንዴ? ዙቤዳ እንዴት ገባች? እንጃ ምን የሷ ነገር ነካ ያደርጋታል አለ አስተናጋጁ። ዙቤዳን እኮ ነው አይገርምም? ነካ ያደርጋታል። መግቢያዬ ጠፋኝ፣ ተጨነኩ። እንደውም እጄ ሲንቀጠቀጥ ተሰማኝ። ራሴን ስቼ የምወድቅ መሰለኝ። ሂሳቤን ከፍዬ ቀስ ብዬ ወጣሁ። እንደምንም አይኔን ወደ ዙቤዳ ሱቅ ላኩት። ዙቤዳ የኔ ዜድ ጀርባዋን ለመንገዱ ሰጥታ ፀሐይ የምንሞቅበት ቦታ ላይ ተቀምጣለች። እኔ ሰራበት የነበረው ሱቅ በር ላይ ፀሐይ የለም። ክረምት ስለሆነ ደመና አንዣቦ ነበር። የዜድ ሱቅ በደንብ አልተከፈተም። ከሁለቱ ተከፋች በሮች አንዱ ብቻ ነበር ገርበብ ያለው። ቀስ ብዬ ሽቅብ ወደ ሜክሲኮ በእግሬ መንገዴን ተያያዝኩት። አንዳች ነገር ወደ ዜድ እየጎተተኝ ነፍሴ እንደ ድር ከከበባት ስበት እየታገለች የህልም ሩጫ በሚመስል እግር መጎተት ሽቅብ ወደ ላይ መንገዴን ቀጠልኩ። እኔና ዙቤዳ ስክር እብድ የሚያደርግ ፍቅር ውስጥ የወደቅነው ድንገት ነበር። ዛሬም የዙቤዳን ስም ሳነሳ ሰውነቴ በሆነ ኃይል ይሞላል። ደስታ በመላ አካላቴ እንደ ጅረት ሲፈስ ይሰማኛል። ማን ያምነኛል ብናገረው? ከተለያየን ከ3 ዓመት በኋላ እንኳን ጠረኗ አጠገቤ ያለች ያህል ይሸተኛል። ድምጿ ይሰማኛል። የልብሷ ቱማታ ሳይቀር ይሰማኛል። ነፍሰ ጡሮች አማረን እንደሚሉት ዙቤዳ ክፉኛ ታምረኛለች። ድምጿ ያምረኛል፣ አይኖቿ ያምሩኛል። እኔስ የማይወለድ ፍቅር ያውም የጨነገፈ ግን ከውስጥ የማይወጣ ጽንስ ጸንሼ የለ ከነፍሰ ጡር ምኑን ተሻልኩት? ድፍን አገሩ በአንድም በሌላም ብሶት ያረገዘው ብዙ ብሶት ውል የሚልበት እልፍ አምሮት አለው። ማን ማንን ያጽናናል? አምሮታችን እንዳማረን ወደ መቃብራችን እግራችንን እንጎትታለን። ድንገት ገነት ሆቴል ስደርስ ወደ አፍሪካ ህብረት ታጠፍኩ። ጸጥ ባለው መንገድ ግራና ቀኝ በተሰለፉት የዘንባባ ዛፎች መሃል እየተጓዝኩ ረዥሙ የአፍሪካ ህብረት ህንፃ ከፊቴ ተጋረጠ። አፍሪካዊ ነኝ። እኔ አፍሪካ ነኝ። በአረንጓዴ ምድር የፍቅር ችግኝ አድርቆኝ ውስጤ ምድረ በዳ የሆነ የአፍሪካ ልጅ ነኝ። አፍሪካ፣ አፍሪካ፣ አፍሪካ። ስደት የሚል ቃል አእምሮዬ ውስጥ ፈነዳ። አዲስ አበባ የኔ አይደለችም።